በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ተዘጋጅቶ የቀረበላችሁ ዕቅበተ እምነት መርሃ ግብራችን ነው። የዛሬው ዕቅበተ እምነት መርሃ ግብራችን ጳጉሜ 2 ላይ ስለሚከሰተው ልዩ ክስተት ከእንግዳችን መጋቢ ሐዲሳት ዶክተር ሮዳስ ታደሰ በነገር ሃይማኖት ላይ ለሚነሱ ጥያቄዎች የማያዳግም መልስ የሚሰጡት ወንድማችን ናቸው። ከእሳቸው ጋር አቅርበናል። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት ጋበዝናችሁ። ሀገራችን ኢትዮጵያ የራሳቸው ፊደል ካላቸው 11 ሀገራት መሃል አንዷ ስትሆን የራሷ ስነ መድኃኒት፣ የራሷ ዘመን አቆጣጠር፣ የራሷ ፍልስፍና፣ ልዩ ልዩ ዘርፈ ብዙ ባህሪ የሆነ እውቀት ያላት ሀገር ነች። ታዲያ በ19ኛው ክፍለ ዘመን መጨረሻ አካባቢ ሮማውያን አህጉር አቋርጠው መጥተው የሀገራችንን ባህል፣ ታሪክ፣ ቋንቋ በራሳቸው ሊቀይሩ ሲሉ ኢትዮጵያውያን አርበኞች ተነስተው ድል አድርገው አባረዋቸዋል። ከዚያ በኋላ ባለማወቅም በማወቅም አንዳንድ ግለሰቦች የተነሱ የሮማውያንን ባህል በሀገራችን ላይ ለመጫን ሲታገሉ እንመለከታለን። በነገራችን ላይ ሰዎች ለሚያነሱት ጥያቄ መልስ የሚሰጠው ጥያቄው ሶስት መሰረታዊ ነገሮችን ሲያሟላ ነው። መነሻ ሀሳብ premise፣ አመክንዮ logic፣ መደምደሚያ conclusion። ሀሳቡ እንዴት የተሳሰረ ሲሆን መልስ ይሰጣል እንጂ ሰዎች ራሳቸውን ስተው ለሚናገሩት ነገር ሁሉ መልስ ይሰጥ ከተባለ አድማጮችንም ማደናገር ነው የሚሆነው።
ሰው ሂሳብ ካልቻለ ሂሳብ ይማራል እንጂ ሂሳብ ይጥፋ ማለት አይችልም። ምክንያቱም እውቀት አራት ነው ይላሉ ፈላስፎች። ያውቃሉ ማወቃቸውን የሚያውቁ ሰዎች አሉ። ያውቃሉ ማወቃቸውን የማያውቁ ሰዎች አሉ። ሶስተኞቹ አያውቁም አለማወቃቸውን ያውቃሉ። አራተኞቹ አያውቁም አለማወቃቸውንም አያውቁም ነው። ያውቃሉ ማወቃቸውን ከሚያውቁ ሰዎች ብቻ መማር ያስፈልጋል። ስለ ጳጉሜ ካላወቀ አንድ ሰው ከሚያውቀው ሰው ነው መማር ያለበት። ለዚህ ነው በጣም ማወቃቸውን ከማያውቁ ሰዎች እውቀትን እየፈለገ አልፎ ተርፎ ከግብጽ እንደመጣች ጭምር አድርገው በጣም በሚገርም መልኩ የሚናገሩ ሰዎች አሉ። የትኛው የግብጽ ሊቅ ነው እስከ ሳድሲት መስፈርት ድረስ አውጥቶ ጳጉሜን 7 የሚያሰላው?
ኦሪት ዘፍጥረት ምዕራፍ 1 ቁጥር 14 ላይ የዚህ መሰረት ሁሉ ይገኛል። እግዚአብሔርም አለ ቀንንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታት ይሁኑ። እንግዲህ እግዚአብሔር ፈቅዶ የፈጠረውን የዘመን መለያ አቆጣጠር ሰው ይቅር ይጥፋ ሲል ሰይጣን እንኳ ገነት ውስጥ ሄዶ አዳምና ሔዋንን በለስም ብሉ ሲል አሳማኝ ምክንያት ሰጥቷል፣ ውሸት ቢሆንም። እነዚህ እኮ አሳማኝ ምክንያት እኮ የላቸውም። መምህርዬ ዛሬ በተለይም ጳጉሜ 2 ላይ የሚነሳ ልዩ ክስተት አለ። መጋቢ ሐዲሳት ዶክተር ሮዳስ ያን በስፋት ይነግሩናል። ወርሃ ጳጉሜ ለ3 ዓመት 5፣ በአራተኛው 6፣ እንዲሁም ደግሞ በ600 ዓመት አንድ ጊዜ 7 ትሆናለች የሚል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአቡሻክር የቁጥር መምህራን ይናገራሉ። የዚህ የሂሳቡ ስሌት ምን ይመስላል? እንዴት ነው?
መልካም፣ ትልቅ ርዕሰ ጉዳይ ነው ያነሱት። በተለይ የኢትዮጵያ ሊቃውንት ዘመንን በመቀመር በመስፈር እንደ ወደር አቻ የላቸውም ብዬ ነው ማምነው። ምክንያቱም የተለያዩ ሀገር የዘመን ቀማሪ ሊቃውንትን እናያለን። የኢትዮጵያውያን ግን በጣም ከመራቀቃቸው የተነሳ እስከ ስድስተኛው ዑደት ድረስ በመውረድ የሚያሰሉ ሊቃውንት ናቸው። ለምሳሌ ሰባቱ አዕዋዳት ትልቅ የሳይክል ወይም የዑደት ነገር ነው። ግን ከዛ በፊት በጣም ወርደው ወርደው እስከ ሳድሲት ያሰሉ ነበረ። አንድን ነገር ለ60 አንድን ነገር ለ24 መክፈል የታወቀ ነው እና ሳድሲት ይሏት ነበረ ስድስተኛዋን። ከፍ ብለው ደግሞ ሐምሲት፣ ቀጥለው ራብኢት፣ ቀጥለው ሳልሲት፣ ቀጥለው ካልኢት ይላሉ። ካልኢት ማለት 24 ቅጽበት ወይም 24 ሴኮንድ ማለት ነው። ከዛ በኋላ ነው አልፎ ተርፎ ደቂቃ የሚሉት፣ የደቀቀ ማለት ነው።
ከዛ ሰዓት አይሉም፣ ኬክሮስ ነው የሚሉት። አንድ ኬክሮስ ማለት 24 ደቂቃ ማለት ነው። ከዛ በኋላ ነው ሰዓት የሚሉት። ሰዓትን ደግሞ ለቀንና ለማታ ከፍለው ሰዓተ መዓልትና ሰዓተ ሌሊት በማለት አንድ ላይ ዕለት ይሉታል። እና የአውደ ዕለት ጅማሮ ከመድረሱ በፊት እስከ ስድስተኛው ጥቃቅን መስፈርት ድረስ ያሰሩ የነበሩ ታላላቅ ሊቃውንት ነበሩን። በተለይ ለምሳሌ የጨረቃን እንኳን የዓመት ዑደት ብናሰላ አንድ በዓመት ውስጥ ጨረቃ የምታደርገው ዑደት 354 ዕለት ከ22 ኬክሮስ ከአንድ ካልኢት ከ37 ሳልሲት ከ52 ራብዒት ከ48 ሐምሲት ብለው እስከ አምስተኛዋ ዑደቷ ድረስ ጠንቅቀው የሚቀምሩ ነበሩ። የዕለት መንገዷን እስከ ሳድሲት የሚያውቁ ሊቃውንት ነበሩ። ስለዚህ የኢትዮጵያ ቤተክርስቲያን ሊቃውንት፣ የቁጥር ሊቃውንት በጣም የተራቀቁ የመጠቁ አልፎ ተርፎ ሌላው ዓለም ሊረዳው በማይችለው ደረጃ ጥቃቅን መስፈርትን ያወጡ የነበሩ በመሆናቸው በእውነት ታላቅ ክብር ይሰጣቸዋል። ስለዚህ ጳጉሜንም በተመሳሳይ መልኩ ከንዑስ መስፈርት የተገኘች ስብስብ ናት። እንግዲህ አንድ ዕለት የምንለው 24 ሰዓት ብቻ ሳይሆን ጥቃቅን የሆኑ 52 ካልኢትና 31 ሳልሲት አሉት። እነዚህ 52 ካልኢት 31 ሳልሲት በዘመናዊ ሂሳብ እንዴት ይወጣሉ የሚለውን ጭምር እናያለን። እንግዲህ አንድ ዕለት የምንለው ያው ዑደት ነውና ከፀሐይ ጋር የተያያዘ ጉዳይ በመሆኑ እንግዲህ ፀሐይ በአድማስና በናጌብ በስርቀተ ፀሐይ ላይ በምታደርገው ጉዞ 24 ሰዓት 52 ካልኢት 31 ሳልሲትን የሚያወጡ 26 ካልኢት 15 ሳልሲት 30 ራብዒት ትርፍ አላት። እንደገና ደግሞ በዕርበተ ፀሐይ ወደ መስብ በምታደርገው ምህዋር 26 ካልኢት 15 ሳልሲት 30 ራብዒት አሉ። እነዚህን ስንደምራቸው ነው እንግዲህ በአንድ ዕለት ውስጥ 52 ካልኢት 31 ሳልሲት ትርፍ መኖሩ የምናውቀው። ስለዚህ 30 ዕለት 30 ዕለታት 30 ዕለታት ያላቸው ከመስከረም 1 እስከ ነሐሴ 30 ድረስ 12 ወራት አሉ። እና እነዚህ አምስቱ ዕለት ከየት ዱብ ብለው መጡ ስንል በእያንዳንዱ ዕለት ውስጥ ያሉት 52 ካልኢትና 31 ሳልሲት ተደምረው የምናገኛቸው የጳጉሜን 5 የጳጉሜን 6 አልፎ ተርፎ ደግሞ በ600 ዓመት አንዴ ጳጉሜን 7ን የምናገኘው። እስቲ ሂሳቡን በደንብ አድርገን እንመርምር። ይህን መርሃ ግብር የሚመለከቱ ደግሞ ቤታቸው ሆነው ወረቀታቸውን አውጥተው እያባዙ እያደመሩ እያካፈሉ፣ ምክንያቱም mathematics ነው፣ ቀመር ነው፣ ቁጥር ስለሆነ። እንግዲህ አንድ ካልኢት በዘመናዊው ሳይንስ ወይም ስሌት 24 ሴኮንድ ወይም 24 ቅጽበት ማለት ነው። 24 24 60 60። እንግዲህ 52 ካልኢት ማለት እንግዲህ ለ24 ሴኮንድ ብናበዛው 1248 ሴኮንድ ይሆናል። 1248 ሴኮንድን ወደ ደቂቃ በቀላሉ ለ60 አካፍለን ብንለውጠው 20 ደቂቃ ከ48 ሴኮንድ ይሆናል። ስለዚህ 52 ካልኢት 20 ደቂቃ ከ48 ሴኮንድ ነው ማለት ነው። 31 ሳልሲት ደግሞ ምንድናት ስንል አንድ ሴኮንድ 2.5 ሳልሲት ነው። So አንድ ሰው 31ን ለ2.5 ሲያካፍል 12.4 ሴኮንድ ወይም ቅጽበት ያገኛል። ስለዚህ ቅድም የተነጋገርነው 52 ካልኢት ማለት 20 ደቂቃ ከ48 ሴኮንድ ነው። 31 ሳልሲት የምንለው ደግሞ 12.4 ሴኮንድ ነው። ሁለቱን አንድ አድርገን ስንደምር 20 ደቂቃ ከ0.4 ሴኮንድ ትርፍ አለ ማለት ነው በፀሐይ ምህዋር ላይ። ስለዚህ ነው ይሄ እንግዲህ 21 ደቂቃ ከ0.4 ሴኮንድ ተጠራቅሞ የጳጉሜን 5 የጳጉሜን 6 አልፎ ተርፎ ደግሞ 0.4 ሴኮንዷ ተጠራቅማ በ600 ዓመት አንዴ ጳጉሜን 7ን የምታመጣው። እስቲ ትንሽ ዘርዘር አድርገን አሁንም እናስበው። እንግዲህ በአንድ ዕለት ውስጥ እነዚህ 21 ደቂቃ ከሆነ 21 ደቂቃ ለ30 ወይም ለአንድ ወር ብናበዛው 630 ደቂቃ ይሆናል። 630 ደቂቃ ማለት 10 ሰዓት ከ30 ደቂቃ ማለት ነው። ስለዚህ 10 ሰዓት ከ30 ደቂቃ በአንድ ወር ውስጥ ከተገኘ በ3 ወር ውስጥ ስንት ይሆናል? ቀላል ነው። 30 ሰዓት ከ90 ደቂቃ ነው። 30 ሰዓት ከ90 ደቂቃን ወደ ዕለት convert ብናደርገው አንድ ዕለት ከ7 ሰዓት ከ30 ደቂቃ ይሆናል። ስለዚህ በ3 ወር ውስጥ አንድ ዕለት ተገኘ። በ3 ወር ውስጥ አንድ ዕለት፣ በ3 ወር ውስጥ አንድ ዕለት፣ በ3 ወር ውስጥ አንድ ዕለት የጳጉሜን አራት ዕለታትን አስገኘ ማለት ነው። እቺ 7 ሰዓት ከ30 ደቂቃ ደግሞ የጳጉሜን 5ና የጳጉሜን 6ን የምትሰጠን ዕለት ናት። እንቀምራት እሷን። እንግዲህ 7 ሰዓት ከ30 ደቂቃ በ12 ያው ብናሰላው በአንድ ዓመት ውስጥ ለማለት ነው 28 ሰዓት ከ120 ደቂቃ ይሆናል። 28 ሰዓት ከ120 ደቂቃ ማለት ስንለውጠው አንድ ዕለት ከ6 ሰዓት ነው።
እቺ አንድ ዕለት ናት ጳጉሜን 5፣ እቺ 6 ሰዓት ናት ጳጉሜን 6 ማለት ነው። ስለዚህ 52 ካልኢት እና 31 ሳልሲት የአንድ ደቂቃ ከ0.4 ሴኮንድ በየዕለቱ በምህዋረ ፀሐይ በምዕዛረ ፀሐይ ውስጥ ያሉት ተጠረቃቅመው የጳጉሜን 5ን፣ የጳጉሜን 6ን፣ የጳጉሜን 7ን የሚሰጡን። ስለ ጳጉሜን 5 ስናነሳ በሊቃውንቱ ዕለተ ምሪያ ትባላለች። አይዋዲት ዕለተ ምሪያ ማለት ዕለተ መድኃኒት ማለት ነው። አይዋዲት ማለት ደግሞ የምታሸጋግር እንደማለት ነው። ዕለተ ምሪያ መባሏ የልደተ ክርስቶስን የምናገኝባት ስሌት ስለሆነች ነው። ለምሳሌ ጳጉሜን 5 ሮብ ከሆነ የመጪው ዓመት የልደተ ክርስቶስ በዓል ሮብ ይሆናል። ሐሙስ ከሆነ ሐሙስ ይውላል። ያንን ቀን አይለቅም። ለምሳሌ የ2017 ዓመተ ምህረት ጳጉሜን 5 ረቡዕ ላይ ነው የምትውለው። ስለዚህ የ2018 የልደተ ክርስቶስ በዓልም የሚውለው ረቡዕ ላይ ናት። እቺ ጳጉሜን 5 የዓመቱ መጨረሻ የአዲሱ ዓመት መንደርደሪያ እንደሆነች ልደተ ክርስቶስም የዓመተ ፍዳ የዓመተ ኩነኔ ማክተሚያ የዓመተ ምሕረት መጀመሪያ ነው። ስለዚህ በጣም በጣም ትልቅ ትርጉም ያላት ዕለት ናት። አይዋዲት ማለታቸው ሊቃውንት የምታሸጋግር ማለት ነው። እሁድ የዋለውን ሰኞ፣ ሰኞ የዋለውን ማክሰኞ፣ ባለፈው እሁድ ከሆነ አሁን ሰኞ ታሸጋግራለች። ስለዚህ የጳጉሜን 5ን ስሌት በዚህ እናውቃለን። ሌላው የጳጉሜን 6ን አመጣጥ ስናይ ያው አንድ ዓመት 365 ዕለት ከ15 ኬክሮስ ወይም ከ6 ካልኢት ይሆናል። እቺ እንግዲህ ስድስቷ ሰዓት 15ቷ ኬክሮስ በ2 ዓመት 30 ኬክሮስ ወይም 12 ሰዓት ይሆናል። በ3 ዓመት ደግሞ 45 ኬክሮስ ወይም 18 ሰዓት ይሆናል። በ4 ዓመት አንዴ 60 ኬክሮስ ወይም 24 ሰዓት ይሆናል። እቺውም በሉቃስ መጨረሻ ዮሐንስን ተጠግታ የምትሆን ጳጉሜን 6 ናት እና ሊቃውንት ምን ይሏታል? መጠነ ራቢት ሰግረ ዮሐንስ ይሏታል። ዮሐንስ ተራምዶ የሚውልባት ለማለት ነው። እንግዲህ መጠነ ራቢት የሚሉት ያው ዕለቱ በዓመት እሷ በዕለት ወንጌላዊ በዓመት ስለሚተካከሉ ነው። እኛ ጳጉሜን 6ን ስላላጠፋን አክብረን ስለያዝን ሁልጊዜ ስድስቷን ጠብቀን 6 ስናደርግ፣ ምዕራባውያን ግን ጳጉሜን በታትነዋታል። እንደሚታወቀው ዕለታቸው politics ገብቶበታል፣ አማልክት ገብቶበታል። አንዱን ዕለት 31 አንዱን ዕለት 30 አድርገዋል። አልፎ ተርፎ ደግሞ February የምታሳዝን ወር ናት፣ የካቲትን 28 አድርገዋታል። 28 ስላደረጓት ከጳጉሜ እኛ 6 ስናደርግ እነሱ leap year ይሏታል፣ መሸጋገሪያ ብለው በተመሳሳይ መልኩ 29 ያደርጓታል። እና የኢትዮጵያ የዘመን ቀመር ፖለቲካ አልገባበትም። ለምሳሌ የምዕራቡ የዘመን ቀመር የሮማውያኑ ማለት ነው፣ አሁን ተቀበሉ እያሉ የሚያስቸግሩት July የጁሊየስ ቄሳር ስም የተሰየመ ነው። ስለዚህ ለክብሩ ተብሎ አንድ ዕለት ተጨምሮለታል። ፖለቲካ አለበት። ኢትዮጵያ ጁሊየስ ቄሳር አልመራትም። August ነሐሴ የምንለው እነሱ በአውግስጦስ ቄሳር ስም የሰየሙት ነው። So 31 ዕለት ሰጥተዋል። ስለዚህ ምን ብሎ አማልክት አሉት፣ ፖለቲካ አለበት። የዘመን ቀመር ግን ዑደትን ያማከለ እንጂ ከፖለቲካ ነፃ የወጣ መሆን የነበረበት ነው። ለምሳሌ March የነሱ ብንመለከት January አዲስ ዓመታቸው ነው። ከ March በፊት ወደ January ብንመጣ ጃኑስ በሚባል ጣዖት የተሰየመ ነው። The god of gates and doors ተብሎ የበርና የመዝጊያ አምላክ ተብሎ የተመለከ ነው። ሁለት statue ነው፣ ሁለት ፊት አለው። ሮማን ይጠብቃል የተባለ ነው። February ማለት የካቲት ማለት አይደለም። Februum ማለት መንጻት ነው። ለጣዖት የመንጻት ስርዓት የሚከበርበት ነው። መጋቢት ማለት መመጋገብ ነው። እኩል ቀኑ 12 ሌሊቱ ወርሃሪና ለማለት ነው። Cycle ን የጠበቀ ነው። የሌላው ግን March ማለት ማርስ የሚባል የጦር አምላክ ነው። የሮማ የጦር አምላክ ነው። ሚያዚያ ብንል የሚዛዝት ወራት ነው። ወደዚህ ግን ብንመጣ ኤፕሪል ማለት ሚያዚያ ማለት አይደለም። አፍሮዳይት የምትባል the goddess of beauty and marriage፣ የፍቅር አምላክ የጋብቻ አምላክ ተብላ ትመለክ የነበረች ናት። ወደ ግንቦት ብንል ከግንባታ ጋር የግንባታ ወር ነው። በነዛ ግን May ነው። ማያ የምትባል የጁፒተር ሚስትና እህት ተብላ የተመለከች ጣዖት ናት። ሰኔ ብንል ወርሃ ዘር ሰናይ መልካም ዘር የሚዘራበት ወር ለማለት ነው። በሌላው ዓለም ግን ብንሄድ June ነው። ጁኖ ይህችም goddess ናት፣ ጣዖት ናት። የእነ አትላስ ዘመድ ምናምን ተብላ የተመለከች ናት። ሐምሌ ከመለምለም ጋር የተያያዘ ነው። ከአዝርዕቱ፣ አትክልቱ፣ እጽዋቱ። በዛ ላይ በሌላው ስትሄድ ደግሞ ጁሊየስ ቄሳር ነው። August ነሐሴ ኦግስጦስ ቄሳር ነው። ብቻ ይሄንን ብታትነዋት February ን 28 ስላደረጉ እኛ ጳጉሜን 6ን በትክክለኛ ዑደት ስናሰፍር እነሱ ደግሞ February ን ወይም የካቲት ወራቸውን 29 ያደርጋሉ ማለት ነው። ይሄ በጣም የሚገርም ነው። ሌላው የጳጉሜን 7 አወጣጥ ስናይ አንድ መርሐውር የተማረ፣ አቡሻህር የተማረ ሰው የባሕረ ሐሳብን አውጪ በዘንዜከር ብሎ ከማውጣቱ በፊት የመጨረሻ ሊያወጣው የሚችለው የጳጉሜን 7 ስሌት ነው። ይሄ እኔ አሁን በተማርኩበት ትምህርት ወይም ወንበር ላይ የመጨረሻው በዘንዜከር ሐሳባተ ሕጉ ከማለት በፊት የጳጉሜን 7ን አውጥቶ አትቶ የሚታለፍበት ጉባኤ ነው። ስለዚህ እስቲ ሰው በሚረዳው መልኩ እናውጣው። ትንሽ የሊቃውንቱ ስብስብ እንዳይል በዘመናዊ ሳይንስ እየቀመር እናወጣለን። እና አንድ ዓመት 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም ቅድም ያየነው 31 ሳልሲት ብለን ነበር አይደል? የመጀመሪያዋ እሷ ማለት ስንት ናት ስናሰላት ቅድም 0.4 ሴኮንድ ናት። So 0.4 ሴኮንድ በአንድ ዕለት ውስጥ ካለች፣ ትርፍ ካለች ለ30 ወይም ለአንድ ወር ብናበዛው 12 ሴኮንድ ይሆናል። Okay፣ 12 ሴኮንድን ደግሞ በ12 ወር ብናበዛው 144 ሴኮንድ ይሆናል። 144 ሴኮንድ ማለት 2.4 ደቂቃ ማለት ነው። So በ10 ዓመት 24 ደቂቃ፣ በ100 ዓመት 240 ደቂቃ ወይም 4 ሰዓት ይሆናል። በ200 ዓመት 8 ሰዓት፣ በ300 ዓመት 13 ሰዓት፣ 12 ሰዓት ይቅርታ፣ በ400 ዓመት 16 ሰዓት፣ በ500 ዓመት 20 ሰዓት፣ በ600 ዓመት 24 ሰዓት ወይም አንድ ዕለት ይሆናል። እቺም ጳጉሜን 7 በቀላሉ ይወጣል። እንደ ሊቃውንቱ ከሆነ ደግሞ አምስቱ ካልኢት እንላለን። በአምስቱ 30 ይሆናል። ከዛ 10ሩ ዓመት 60 ካልኢት፣ 60 ካልኢት አንድ ኬክሮስ 24 ደቂቃ፣ የ100 ዓመት 10፣ የ200 ዓመት 20፣ የ300 ዓመት 30፣ የ400 ዓመት 40፣ የ500 ዓመት 50፣ የ600 ዓመት 60፣ 60ው ኬክሮስ አንድ ዕለት። እቺውም ሰባተኛይቱ ጳጉሜን ናት። እስካሁን 12 ሪና መዓልት 12 ሪና ሌሊት ተመላልሰው 13ኛው በ7800 ዓመተ ዓለም ጀምሮ 13ኛው ከተጀመረ 318 ሆኖ 2018 ላይ ይህ ሊመላ 282 ዓመት ይቀራል ብሎ በ2300 ዓመተ ምህረት ላይ መዋሏን አንድ ሊቅ አውጆ ያበቃል ማለት ነው። ስለዚህ በጣም በጣም የሚገርመው አልፎ ተርፎ ለየት ባለ ደግሞ እንትን የአቀድ ልክ እዚህ ሲሆን በጣም ሰፊ የሆነ አካል መጥቶ ፀሐይን እንደሚሸፍን ጨለማም እንደሚከሰት ጭምር በዚህ በሀሳብ አቀድ ላይ ደግሞ በሰባተኛይቱ ጳጉሜን ያሰላሉ። ግን ከንዑስ መስፈርት የወጣች ስለሆነች በሕሊና ብቻ እንደምትታሰብም ጨምረው ይገልጻሉ። ስለዚህ ይሄ ማለት ትልቅ እውቀት ማለት ነው። ትልቅ ሳይንስ ማለት ነው። ሰው ሂሳብ ካልቻለ ሂሳብ ይማራል እንጂ ሂሳብ ይጥፋ ማለት አይችልም። ምክንያቱም እውቀት አራት ነው ይላሉ ፈላስፎች። ያውቃሉ ማወቃቸውን የሚያውቁ ሰዎች አሉ። ያውቃሉ ማወቃቸውን የማያውቁ ሰዎች አሉ። ሶስተኞቹ አያውቁም አለማወቃቸውን ያውቃሉ። አራተኞቹ አያውቁም አለማወቃቸውንም አያውቁም ነው። ያውቃሉ ማወቃቸውን ከሚያውቁ ሰዎች ብቻ መማር ያስፈልጋል። ስለ ጳጉሜ ካላወቀ አንድ ሰው ከሚያውቀው ሰው ነው መማር ያለበት። ለዚህ ነው በጣም ማወቃቸውን ከማያውቁ ሰዎች እውቀትን እየፈለገ አልፎ ተርፎ ከግብፅ እንደመጣች ጭምር አድርገው በጣም በሚገርም መልኩ የሚናገሩ ሰዎች አሉ። የትኛው የግብፅ ሊቅ ነው እስከ ሳድሲት መስፈርት ድረስ አውጥቶ ጳጉሜን 7 የሚያሰላው? እሱም በሌላ ጊዜ ለብቻው እናነሳዋለን። ሁለተኛ ያውቃሉ ማወቃቸውን የማያውቁ ሰዎችን ማንቃት ነው። ሶስተኞቹ አያውቁም አለማወቃቸውን ያውቃሉ። እነዚህ ይጠይቁሃል፣ ታስረዳቸዋለህ። አራተኞቹ አሁን በዘመናችን የምናያቸው አያውቁም አለማወቃቸውንም አያውቁም እና አፍ ሲከፈት ጭንቅላት ይታያል ይላሉ። በጣም እና ሰው ሂሳብን ካላወቀ መማር አለበት። ፊዚክስን ካላወቀ ፊዚክስ ይጥፋ ማለት የለበትም። ኬሚስትሪ ካላወቀ ኬሚስትሪን ያጠናታል እንጂ ኬሚስትሪ ይጥፋ ማለት አይቻልም። እና በዚህ ደረጃ በጣም የረቀቀ ሀብታችን ነው። አባቶቻችን ይሄንን ላለማስነጠቅ ነው አድዋ ላይ ቅድም እንዳሉት ደማቸውን ያፈሰሱት አይደል እንዴ? ያ ሁሉ ደም እኮ የፈሰሰው እኮ ኢትዮጵያ ከባህሏ እንዳትንሸራተት፣ ከእሴቷ እንዳትንሸራተት፣ ከዘመን ቀመሯ እንዳትንሸራተት ነውና በእውነት አባቶቻችን ክብር ይገባቸዋል የሚል ሀሳብ አለኝ።
ኦሪት ዘፍጥረት ምዕራፍ 1 ቁጥር 14 ላይ የዚህ መሰረት ሁሉ ይገኛል። እግዚአብሔርም አለ፣ ቀንንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታት ይሁኑ። እንግዲህ እግዚአብሔር ፈቅዶ የፈጠረውን የዘመን መለያ አቆጣጠር ሰው ይቅር ይጥፋ ሲል፣ ሰይጣን እንኳ ገነት ውስጥ ሄዶ አዳምና ሔዋንን በለስን ብሉ ሲል አሳማኝ ምክንያት ሰጥቷል፣ ውሸት ቢሆንም። እነዚህ እኮ አሳማኝ ምክንያት እኮ የላቸውም። ራስን የመሳት ነገር የሚገርሞት በዚህ በሕክምና ዓለም ላይ አንድ ትልቅ ዶክተር ነው ያጫወተኝ።
ወደ አንድ ቦታ መኪና እየነዱ ይሄዳሉ። ሴትዮዋ ከውጭ የመጣች ነች፣ ሐኪም ነች፣ ዶክተር ነች። መኪናውን ከርቀት እያዩ ዝም ይሉና ልክ ሲቀርብ ሩጦ ያቋርጣሉ። ሲደጋገምባት lead poisoned society አለች። ምን ማለት ነው አልኳት። አለ ማዕድኑ ወደ ሰው ውስጥ ይገባና እድሉን አግኝቶ ሰው አንጎል ላይ ከደረሰ፣ አይምሮ ላይ ከደረሰ የትኛው ነው ትክክል የትኛው ነው ስህተት የሚለውን አያውቀውም። አይምሮ በራሱ ይስታል። ይሄንን ነገር የራሱ ክፍል አለው አለች። አሁንም lead poisoned የሆኑ ሰዎች ለምን ቢሏቸው መልስ የማይሰጡ፣ የዘር ወቅት ሊጠፋ ነው፣ የመኸር ወቅት ሊጠፋ ነው። ስለዚህ ከእግዚአብሔር አሰራር ውጭ ቢያንስ ሰይጣን እንኳ ሲናገር ውሸት ቢሆንም አሳማኝ ነገር ነው የተናገረው። አያሳምንም። የነሱ መነሻ ሀሳብ የለ፣ አመክንዮ የለ፣ መደምደሚያ የለ፣ እንደው ይቀደድ ብቻ ዝም ብሎ ውድቅ ነው። ሌላው መምህር ትልቅ ነገር ነግረውናል። ስለ ጨለማ ስናነሳ የፀሐይና የጨረቃ መጨለም ይነገራል። በዚህ ላይ የቤተ ክርስቲያን መጽሐፍትና ሊቃውንት ምን ይላሉ? በተለይ ደግሞ ስለ ጨረቃ ደም መምሰል ቢነግሩን።
መልካም። ስለ ግርዶሽ ወይም ስለ መጨለም ወይም ስለ መሸፈን አንድ ኢትዮጵያዊ ሊቅ፣ በኢትዮጵያ ቤተክርስቲያን ውስጥ ያለ ሊቅ በምን መልኩ ያጠናል የሚለውን እንመልከት። የጉባኤ ቤቱን ድሮ እንደ መታደል ሆኖ ይሄ ፍልስፍና ይሄ እውቀት እንደ አንድ ጉባኤ ይሰጥ ነበረ። አሁን አለመታደል ሆኖ ደግሞ ጊዜያችን ትንሽ በአራቱ ጉባኤያት ላይ ብቻ አተኩሮ ፍልስፍናውን ምርምሩን እንደው ገሸሽ አድርጎ ጥቂቶች ብቻ ይዘውታል እንጂ ስለ ግርዶሽ ወይም ስለ መጨለም በሶስት መልኩ ነው አንድ ደቀ መዝሙር የሚያጠናው። አንደኛው መርሐ ዕውር ሲማር ወይም ባሕረ ሐሳብ ልንለው እንችላለን። ስለ ግርዶሽ know-how ይኖረዋል። ለምሳሌ ፀሐይና ጨረቃ በተፈጠሩበት ሆህት ይገናኛሉ። ይሄ ማለት ነው እኮ በተፈጠሩበት ሆህት ይገናኛሉ። ተራክቦ ሲያደርጉ ማለት አንዱ ከአንዱ ጋር ሲገናኝ፣ ሲያያዝ፣ ሲሸፋፈን ለማለት ነው። ይሄ ማለት የግርዶሽን ሀሳብ ነው እያቀረቡ የነበሩት ሊቃውንቱ። ቀጥሎ ትንሽ ከፍ ሲል ወደ ከመርሐ ዕውር ወይም ከዚህ ባሕረ ሐሳብ ትምህርት ከፍ ወዳለው ወደ አቡሻህር እውቀት ሲገባ ስለ አቀድ ግርዶሽ፣ ስለ 12ቱ ሳይክሎች ይማራል። በተለይ ከማህተመ ቀለምሲስ ጋር ዮሐንስ ራእይ ላይ ያሉት ማህተሞች ሲፈቱ ከሚለው ጋር ትንሽ ውስብስብ ነው፣ ግን በጣም in depth እያጠናው ሲመጣ በተለይ ራእይ ላይ የመጨለሙ፣ የፀሐይ ጥቁር መምሰል፣ የጨረቃ ደም መምሰል እዛዛ ላይ እየተማረው እያብላላው ከአቀድ ጋር ይመጣል። አሁን ሶስተኛው step ከአቡሻህርም አለፍ ወደሚለው ወደ ሄኖክ ትምህርት ይመጣል። የሄኖክ ትምህርት ሶስት አይነት ነው። በኢትዮጵያ እንግዲህ ቤተክርስቲያን ትምህርት ትውፊታችን የነበረው አንደኛው አንድምታው ነው። ይሄ የብሉይ ኪዳን ተማሪ ደቀ መዝሙር ከብሉይ መምህር ዘንድ አንድምታውን ይማራል። የአንድምታ ነው የሚማረው፣ ሌላ ምንም ነገር የለውም። የቁጥር ሊቃውንት ግን ወደ አቡሻህሩ ዘለግ ሲሉ ትርጓሜ ሚጠተ ብርሃናትን ያጠናሉ። ትርጓሜ ሚጠተ ብርሃናት ማለት አባታችን ሄኖክ መልአኩ እየመራው ፈለከ ፈለካትን፣ አየረ አየራትን፣ ሙጻ ነፋሳትን፣ የኬክሮስን፣ የኬንትሮስን፣ የመብረቅን፣ የነጎድጓድን ነገር የዳሰሰበት እውቀት ነው ለብቻው ተለይቶ። ስለዚህ ትርጓሜ ሚጠተ ብርሃናት ሌላውን አያነሳም። ለይቶ አባታችን ሄኖክ የተመለከታቸውን ሰማያዊ አካላትን በተለይ ደግሞ ስለ 12ቱ ነፋሳት ሳይክ የሚወጡበት መስኮት፣ ይሄ በጣም ሰፋ ያለ ትምህርት ነው። ትንሽ ጥልቅና እንደ ሜትሮሎጂ እንለዋለን፣ astronomy እንለዋለን። ብዙ ነገር የዳሰሰ ትምህርት ይማራል። ልክ እዛ ሲማር ምዕራፍ 25 ላይ ያጠናል። ምዕራፍ 25 ላይ ሲደርስ ምን ይላል? ወሰብዓተ አድባረ ነዊሃነ ርኢኩ እለ ይነውሁ እምኩሉ አድባር እለ ውስተ ምድር። በዚህ ዓለም ካሉ ተራሮች ሁሉ የሚበልጡ ሰባት ተራሮች አየሁ ይላል ሄኖክ 25:23 ላይ። እነዚህ ተራሮችን ያጠናል ማለት ነው። በቀመር ነው የሚያጠናው። ስለዚህ እነዚህ ተራሮችን ሲያጠና ፀሐይና ጨረቃ በአንጻር ሆነው በሚገኙበት ጊዜ መሬት መሀል ገብታ የመሬት ጥላ ጨረቃ ላይ ሲያርፍ እንደሆነ የጨረቃ ግርዶሽ የሚከሰተው ይማራል። ይሄ በጣም ትልቁ ትምህርት ነው፣ ትርጓሜ ሚጠተ ብርሃናት። ስለዚህ እንደውም ምን ይላሉ እዛው መጽሐፍ ላይ፣ ራሱን የቻለ ብራና መጽሐፍ ነው። ወልማደ ጽልመተ ወርኅሰ ሶበ ያርልብ ፀሐይ የዐውድ መንገለ መስዕ ወወርኅኒ ይሰርቅ መንገለ አዜብ ወያበርህ ሶበ ይትናጸር ምስለ ፀሐይ። የጨረቃ የጨለማ ልማድ ግን ፀሐይ በጠለቀ ጊዜ ወደ መስ በኩል ይዞራል፣ ጨረቃም በአዜብ አቅጣጫ ይወጣል፣ ከፀሐይ ጋር እየተያየ ያበራል ይላል። ምን ማለት ነው? ግርዶሹ የሚከሰተው ወይም ጨለማው የሚከሰተው በሙሉ ጨረቃ ጊዜ እንደሆነ ማለት ነው።
ፊት ለፊት ይተያያሉ ካለ ፀሐይ በስተ ምዕራብ አቅጣጫ ናት የምትሆነው፣ ጨረቃ ደግሞ በስተ ምስራቅ አቅጣጫ ይሆናል። ያን ጊዜ የፀሐይ ብርሃን ሙሉ በሙሉ ጨረቃ ላይ ሲያርፍ ምልአተ ወር ይሆናል። ያ ምልአተ ወር ሲሆን ነው የመሬት ጥላ ጨረቃ ላይ አርፎ በየደረጃው በየደረጃው ጨረቃን እየጋረደ እንደሚል በጣም በሚገርም መልኩ ጽፈዋል። እንግዲህ ወደ ሳይንሱም ስንመጣ ተመሳሳይ ጉዳይ ነው። አሁን ዓለም በረቀቁ መሳሪያዎች እየታገዘ ይሄን ነገር proof ነው ያደረገው፣ አረጋግጦታል። ለምሳሌ ሶስት አይነት ግርዶሾች አሉ የጨረቃ መጨለም። የመጀመሪያው ጨረቃ ሙሉ በሙሉ ወይም ጸሊም ጽላሎት ይባላል በሚለው umbra በሚባለው የመሬት ጥላ ውስጥ ስታልፍ ሙሉ በሙሉ ትጋረዳለች። ያ እንግዲህ ሙሉ የጨረቃ መጨለም አሁን ጳጉሜን 2 የሚታየው ማለት ነው። ይሄ በሳይንሱ total lunar eclipse ይባላል። ያን ጊዜ መሬት ሙሉ በሙሉ ጨረቃን ስለምትሸፍን ጨረቃን ማየት ማንችልበት ጊዜ ነው። ሙሉ ሆና ማናይበት ነው። ሁለተኛው ደግሞ ጨረቃ ሙሉ በሙሉ ጥቁር በሆነው የመሬት ጥላ ውስጥ ከፊል አካሏ ሲያልፍ ወይም ከፊሉ አካሏ ሲጋረድ partial lunar eclipse፣ ከፊል የፀሐይ የጨረቃ ይቅርታ፣ ከፊል የጨረቃ መጋረድ የሚባል ትርጉም አለው። በእኛም በዚህ በትርጓሜ ሚጠተ ብርሃናት ላይ ከፊል አካሏ ሲሸፈን፣ ሙሉ አካሏ ሲሸፈን የሚል ሁሉ አለው። ሶስተኛው ጨረቃ እንግዲህ penumbra የሚባል የመሬት ጥላ አለ። ስታልፍ ድብዝዝ ነው፣ የደበዘዘ ግርዶሽ ነው ማለት ብዙ ጨለማ አትባልም፣ ግን ድብዝዝ ነገር እላዩ ላይ ይታያል። ሌላው በጣም አስደናቂው በትርጓሜ ሚጠተ ብርሃናት ትምህርት የሄኖክ ትምህርት የፀሐይ ግርዶሽ አሁን ዛሬ አያስፈልገንም፣ አናነሳው። የጨረቃ መጨለም ግን ከፀሐይ መጨለም በበለጠ መልኩ ብዙውን ዓለም ሊሸፍን እንደሚችል ሊቃውንቱ ጽፈዋል። የኢትዮጵያ ሊቃውንት ምን አይነት genius እንደሆኑ ነው የሚያስረዳው። እንደውም ቃል በቃል ምን ይላል? ወካዕበ ተብህለ ወርኅ ሶበ ይጸልም በበዘመኑ እመኒ አሐተ ሰዓተ አው ክልኤተ ያስተርኢ ጽልመቶ ለኩሉ ዓለም ወፀሐይኒ ሶበ ይጸልም በበዘመኑ ኢይጸልም በኩሉ ዓለም ዳእሙ በአሐዱ ብሔር እምበሐውርት እመሂ በፋርስ አው በኢትዮጵያ አው በሮም አው በካልእ እምበሐውርት። ወደ አማርኛ ስንመልሰው ጨረቃ በየዘመኑ አሉ ይኸውልህ ለአንድ ሰዓት ለ2 ሰዓት በሚጨልም ጊዜ ያሉ በቃ የሚጨልመው ከዚህ ውስጥ ከአንድ ሰው ከ2 ሰዓት አያልፍም ማለት ነው። ይሄ ራሱ በጣም የሚገርም ነው calculation ኑ። ለዓለም በብዛት ይታያል። ፀሐይ ግን በዓለም ሁሉ አይጨልምም አሉ። ለምሳሌ ከሀገራት በአንዱ ፋርስ ላይ ሊሆን ይችላል፣ ሮም ላይ ሊሆን ይችላል፣ ኢትዮጵያ ሊሆን ይችላል። እና የጨረቃ መጨለም ብዙ አካባቢን ይሸፍናል ማለት ነው በኢትዮጵያ ሊቃውንት እይታ። አሁንም በሳይንሱ ትምህርት በተመሳሳይ መልኩ የጨረቃ ግርዶሽ ወይም የጨረቃ መጨለም ከፀሐይ መጨለም ብዙውን አካባቢ እንደሚሸፍን ሳይንስ አረጋግጧል። ለምሳሌ ሙሉ የጨረቃ መጨለም ሊቆይ የሚችለው 1 ሰዓት ከ47 ደቂቃ ነው። ሊቃውንቱ ቅድም ምንድን ነው ያሉት? 1 ሰዓት ወይም 2 ሰዓት maximum በዛ ውስጥ range ውስጥ ነው ያለው። እንጋ ከ1 ሰዓት እስከ 40 1 ሰዓት ከ47 ደቂቃ። እንግዲህ 20ኛው ክፍለ ዘመን ላይ የተመዘገበው ረዥሙ የተባለው 1 ሰዓት ከ46.4 ደቂቃ የሸፈነ ነበረ። አሁን 21ኛው ክፍለ ዘመን ላይ በኢትዮጵያ አቆጣጠር ሐምሌ 20 2010 ላይ 1 ሰዓት ከ43 ደቂቃ ነው ፈጅቷል። የአሁኑ የጳጉሜን 2 በኋላ ላይ እናነሳዋለን። 1 ሰዓት ከ22 ደቂቃ ሙሉ ይጨልማል። ስለዚህ እመኒ አሐተ ሰዓተ 1 ሰዓት ቢሆን አው ክልኤተ ወይም 2 ሰዓት ብለው በዚህ ውስጥ range ውስጥ እንደምትጨልም ነው የኢትዮጵያ ሊቃውንት እንትን ያሉት። እና ትንሽ የሙሉ ጨረቃ ጨለም ሲል ትንሽ ለአይን አስፈሪ የሚሆነው ጨረቃ ደም መስላ መታየቷ ነው። Super blood moon ይባላል። ታላቅ ጨረቃ ናት። ደግሞ ብሩሃ ጨረቃ፣ ሙሉዋ ጨረቃ፣ ደማቋ ጨረቃ በድንገት ቀይ ስትመስል መቼም ለአይንም ትንሽ ሊያስፈራ ይችላል። ተፈጥሮ ትንሽ ያው የታወቀ ነው። እንግዲህ ሙሉ የጨረቃ ግርዶሽ አራት የደም ጨረቃዎች በተከታታይ ከታዩ tetrad ይባላሉ በሳይንሱ። ይሄ ከዮሐንስ ራእይ ጋር ሄዶ የሚተረጎም ነው። የዮሐንስ ራእይን አንድ ሰው ሲያጠና ስለ ፀሐይ ካላወቀ፣ ስለ ጨረቃ ካላወቀ፣ ስለ ከዋክብት ካላወቀ ሊመረምረው አይችልም። ምንም እያንዳንዱ ማህተም የዘመን ጉዳይ ነው። ይሄ ማህተም ተከፈተ። በዚህ በጥንቱ የረቀቀው የኢትዮጵያ የቁጥር ትምህርታችን ራሱን ችሎ ሰባቱ ማኅተመ ቀለምሲስ ተብሎ ትምህርት አለው። ይሄ ከትርጓሜው በተለየ መልኩ በጣም እያንዳንዱ ለሺ ለሺ ዘመን ተከፍሎ ለእሳት፣ ለውሃ፣ ለነፋስ፣ ለመሬት ተከፍሎ ነው በጣም በቁጥር የሚሰላው። ወደዛ ውስጥ አንገባም እና ይሄ እንግዲህ ለምጽአት ምልክት አድርገው በብዛት ያዩታል የኢትዮጵያ ሊቃውንት። በቅዱስ ወንጌልም ሉቃስ 21:11 ላይ ጌታ የሚያስፈራም ነገር ከሰማይም ታላቅ ምልክት ይሆናል። ቅድም ሲጠቅሱ ለምልክት ይላል አይደል? ዘመንን ሲቆጥር ሳይንስ፣ አስትሮኖሚ፣ ስነ ፈለክ እንቅስቃሴውን ነው የሚያጠናው እንጂ ምልክቱን አያውቅም። ምልክት ግን አላቸው ማለት ነው። እንደውም ጌታ ምን አለ? በፀሐይና በጨረቃ በከዋክብት ምልክት ይሆናል። ይህም ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ ይላል ሉቃስ 21 ከ11 እስከ 28። ስለዚህ የደም ጨረቃ መምሰል ከፍርድ ጋር የተያያዙ ነገሮች ይተረጎማሉ በቅዱስ መጽሐፍ ላይ። ለምሳሌ ኢዩኤል 2:31 ላይ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል ይላል። ይሄ በጣም አንዱ ነው። ሌላው የሐዋርያት ሥራ ምዕራፍ 2 ቁጥር 20 ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ የሚል ተጽፎ በሐዲስ ኪዳን መጻሕፍት ላይ እናነባለን። ሌላው ራእይ 6:12 ላይ ስድስተኛውን ማኅተም በፈታ ጊዜ አየሁ፣ ታላቅም የምድር መናወጥ ሆነ፣ ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በመላው እንደ ደም ሆነ ይላልና የጨረቃ ደም መምሰል በብዙ መልኩ ይተረጎማል። ከንስሐ ጋር ይተረጎማል፣ ከፍርድ ጋር ይተረጎማል፣ ከመንቃት ጋር ይተረጎማል። በጣም ትርጓሜው የትየለሌና ሰፊ ጉዳይ በመሆኑ እንግዲህ የጳጉሜን 2 ለ1 ሰዓት ከ22 ደቂቃ almost የደም መምሰሏን ደግሞ በአይናችን እስካሁን አላየንም። አሁን ደግሞ experience ልናደርገው ያው እንግዲህ መንገድ ላይ ጥቂት ዕለታት ቀርተውናል። እንግዲህ ፊታችን እሁድ ነው።
በ13ኛው ሙሉ ጨረቃ የጨረቃ ደም መምሰል መጨለም በስንት ሰዓት ላይ እንደሚከናወን ቢያብራሩልን።
መልካም። ስለዚህ ይህን መርሃ ግብር የሚከታተሉ ሊቃውንቱ፣ ምእመናኑ፣ ይሄ የቴሌቪዥን መርሃ ግብር የሚከታተሉ 13ኛዋ የሙሉ ጨረቃ መታየቷ ለእኔ ትልቅ ትርጉም አለው። እንግዲህ የደም ግርዶሹ የሚካሄድበት ቦታ አለ፣ የፕላኔቶች አቀማመጥ አለ። እዛ ውስጥ አልገባም ሰፊ ዝርዝር ስለሆነ፣ ግን ጠቅልል አድርጌ ሳነሳ እንግዲህ የኢትዮጵያ የዘመን ቀመር ምን ያህል ትክክል መሆኑን የሚያሳውቀው 12 ሙሉ ጨረቃ አለ አመቱ ከማለቁ በፊት። ፈረንጆቹ 13ኛች ንዑስ ወር ስለሌላቸው ጳጉሜን በአንድ አመት ውስጥ 12 ነው ጨረቃ የሚያዩት፣ 13 ጨረቃ ከወር ወር ላይ እየደረቡ። እኛ ግን 13 ወር ስላለን ደግሞ በዚህ አመት 13ኛዋ ሙሉ ጨረቃ ጳጉሜን 2 ላይ ነው ያለችው። ለዚህ ነው እኮ 30 months of sunshine የኢትዮጵያ ማስታወቂያ ነበረ። ሌላው ግን ትንሽ ለዚህ መርሃ ግብር አድማጮች መናገር የምፈልገው ፈረንጆች 13ን አይወዱም። ይህን ያውቃሉ አዎ፣ phobia ነው ራሱ፣ triskaidekaphobia ይባላል።
ይባላል።
Tris ማለት ሶስት ማለት ነው። Deca 10 ማለት ነው። Kai አያያዥ ናት። የ13 ቁጥር ፍርሃት ማለት ነው። ለምሳሌ አሜሪካ ይኖሩ ያውቁታል። አውሮፓ ብዙ እናውቀዋለን። በምዕራቡ ዓለም 13ኛ ፎቅ የለም። 12 ተብሎ 14 ነው። Elevator ላይ ሊፍት ላይ ቢወጡ 12 ይልና 13 አይልም፣ 14 ነው የሚለው 90%ኡ። 13ኛ real estate አይሸጥም። በጣም ነው የሚፈሩት። እንደውም airlines አየር መንገዶች ለምሳሌ ትልልቅ airlines አሉ። አሁን አሜሪካ ለምሳሌ United Airlines አለ፣ አላስካ አለ፣ ሌሎች ደግሞ Ryanair አለ፣ ሉፍታንዛ፣ ፓሲፊክ፣ ሲንጋፖር 13ኛ መቀመጫ የላቸው። 12 ይሉና 14 ነው የሚሉት እና 13 ቁጥርና አርብን አይወዷትም። በተለይ 13 ከአርብ ጋር ከተገናኘ ትንሽ የመጨነቅ ነገር አለ። አዎ፣ 13 ማሊያ የመልበስ አይወዱም። በቃ 13 ለነሱ ትንሽ ጠብናት። ስለዚህ 13ኛ ወር ጠሉ ቢባል አይገርምም ለማለት ነው። ይሄ እንደው ይታወቅ። ስለዚህ አሁን ለምሳሌ አዲሱን ዓመት 2017ን ብናይ መስከረም 8 ሙሉ ጨረቃ ነበረች። ጥቅምት 7 ምልአተ ወር ሙሉ ጨረቃ ነበረች። ህዳር 7 ምልአተ ወር ሙሉ ጨረቃ ነበረች። ታህሳስ 6 ምልአተ ወር ሙሉ ጨረቃ ነበረች። ጥር 5፣ የካቲት 5፣ መጋቢት 5፣ ሚያዝያ 5፣ ግንቦት 4፣ ሰኔ 4፣ ሐምሌ 3፣ ነሐሴ 3፣ 13ኛው ሙሉ 12ኛው ሙሉ ጨረቃ ሆና ጳጉሜን 2 የርኅወተ ሰማይ ዕለት 13ኛው ሙሉ ጨረቃ ትሆናለች። ይሄ በጣም እኮ የሚገርም ነው። በአንድ ዓመት ውስጥ 13 ሙሉ ጨረቃ ለብቻዋ ተፈጥሮን ያማከለ ቀመር በያዘችው በኢትዮጵያ ብቻ ነው የሚሆነው። ከ planet Earth ይህ ትልቅ ጉዳይ እኮ ነው። ከፕላኔቷ ብቸኛ፣ ይህ እኮ በጣም ሊያስከብረን የሚገባ ጉዳይ ነው። ስለዚህ ደግሞ ይሄ የጨረቃ መጨለም የሚከናወነው ደግሞ የርሆተ ሰማይ ዕለት ነው። በጣም ይገርማል እኮ፣ ጳጉሜን 2 ማታ ማለት 3 ማለት ነው በዘመን ቀመር። ሰማይ በሚከፈትበት የሰንበተ ሰንበታት የምዕራገ ጸሎት መነሻ በሆነው ያውም እሁድ ዕለት ነው ይሄ ግርዶሽ የሚከናወነው እና ለእኔ ትልቅ ትርጉም አለው ነው። ሰማይ በሚከፈትበት ሰዓት፣ ጸሎት በሚያደርግበት ሰዓት፣ ውሆች በሚቀደሱበት ሰዓት፣ የታላቁ መልአክ የቅዱስ ሩፋኤል ዓመታዊ ክብረ በዓል በሚደረግበት ዕለት መግጠሙ እኔ እንደ ግጥጥሞሽ አላየውም። Coincidence የለም፣ ስርዓት ነው፣ የተፈቀደ ነው። ስለዚህ ለእኛ ብዙ በረከት የምናገኝበት ጊዜ ይጠቁመኛል ነው። ስለዚህ ጳጉሜን 2 ምሽት 12 ሰዓት ከ21 ደቂቃ ላይ ያው ሙሉ ጨረቃ ስለሆነች በምስራቅ አድማስ መውጣት ትጀምራለች። ያኔ ለሚያያት ሰው በጣም ሙሉ ናት፣ በጣም ደማቅ ናት። 12 ሰዓት ከ21 ላይ አሁን ቅድም ሊቃውንቱ በትርጓሜ ሚጠተ ብርሃናት ላይ እንደጠቀሱት መሬት ጨረቃን መጋረድ የምትጀምረው ልክ 12 ሰዓት ከ28 ላይ ነው። 6:28 PM እንግዲህ በ PM የሚቆጥሩ ከሆኑ፣ በእኛ ግን ማታ ማታ ነው። ከምሽቱ 12 ሰዓት ከ28 ላይ መሬት ጨረቃን መከለል ስትጀምር ድብዝዙ ግርዶሽ ይጀምራል። እንግዲህ ከሰባቱ ተራራዎች ቀመር ጋር ነው የሚያያይዙት። ይህን ወደዛ ውስጥ ባንገባም ግን ሰዓቱን ማወቅ ጥሩ ስለሆነ ከምሽቱ 12 ሰዓት ከ28 ላይ የመሬት ጥላ ጨረቃን መሸፈን ሲጀምር እየደበዘዘች ትመጣለች ማለት ነው። ልክ ከምሽቱ 1 ሰዓት ከ27 ላይ በኢትዮጵያ ሰዓት አቆጣጠር ማታ ግማሽ አካሏ መሸፈን ይጀምራል ማለት ነው። 1 ሰዓት ከ27 ላይ ግማሽ አካሏ partial ኡ ወይም ከፊሉ ግርዶሽ ወይም ከፊሉ ጽልመት ይጀምራል ማለት ነው። ልክ ከ2 ሰዓት ተኩል ላይ ማለት ነው፣ ከምሽቱ 2 ሰዓት ተኩል ላይ ሙሉ በሙሉ የምትሸፈንበትና ደም መስላ የምትታይበት ሰዓት ይጀምራል ማለት ነው። ይሄ በጣም የሚገርም እኮ ነው። በጣም ያው መጽሐፍቶች ሁሉ የጠቀሱት የደሙ ምልክት ሙሉ በሙሉ የሚታየው ከምሽቱ 2 ሰዓት ተኩል ነው። ያን ጊዜ ሰዎች በቃ ቀና ብለው ማየት ከቻሉ የሚያዩት ነገር በጣም አስገራሚ ነው። ልክ ከምሽቱ 3 ሰዓት ከ11 ላይ በኢትዮጵያ ሰዓት አቆጣጠር ነው የምናገረው፣ ሙሉ በሙሉ ጨረቃ የመሬት ሙሉ በሙሉ ጨረቃን ከመጋረዱ ጋራ center ስለምትሆን የመጨረሻው maximum ከፍተኛው ደም የሚመስለው ሰዓት 3 ሰዓት ከ11 ነው። ያ በጣም በቃ ትንሽ ለአይንም ደመና ከሌለ ማለት ነው። ክረምት ነው ግን ደመና ሁሉም ጋር አይሸፍንም ነው። ደመናው ግልጽ በሆነላቸው አካባቢዎች 3 ሰዓት ከ11 ላይ በጣም የመጨረሻ ደም መስላ የምትታይበት ሰዓት ነው። እስከ 3 ሰዓት ከ52 ምሽት ድረስ ትዘልቃለች ማለት ነው። ልክ 3 ሰዓት ከ52 ሙሉ በሙሉ የጨረቃ እንትኑ ደም መምሰሉ ያበቃል። ስለዚህ almost ለ1 ሰዓት ከ22 ደቂቃዎች ያህል ጨረቃ ደም መስላ የምትታይበት የጳጉሜን 2 የረወተ ሰማይ ምሽት ሰንበት ላይ የሚገጥም ግርዶሽ ነው። ስለዚህ ሰማያት ይነግራ ስብሐተ እግዚአብሔር ነው። ሰማያት የእግዚአብሔርን ክብር ይናገራሉ፣ ጠፈርም የእጁን ስራ ያወራል ነው። ስለዚህ የእግዚአብሔርን ክብር ነው የሚናገሩት፣ ጠፈርም የእጁን ስራ ነው የሚያወራው። ሌሊት ለሌሊት ጥበብን ትናገራለች ነው ያለው ዳዊትና እያንዳንዷ ምሽት እያንዳንዷ ሌሊት ላይ የሚታየው ሰማያዊ ክስተት እግዚአብሔር በፀሐይ በጨረቃ በከዋክብት ላይ የሚገልጸው ምልክት ማስተዋል ማየት ነው። ለዚህ ነው አባቶቻችን ሊቃውንት እግዚአብሔር ሰውን ሲፈጥረው ሁለት እግር ሰጥቶታል። እንስሳትን ሲፈጥራቸው አራት እግር ሰጥቷቸዋል። አራት እግር የሰጣቸው መሬት መሬት እንዲያዩ ብቻ ነው የተፈቀደላቸው፣ ሰማይን እንዳያዩ። ሰውን ግን እንደ ዘንግ መልምሎ እንደ እሸት ፈልፍሎ የፈጠረው ቀና ብሎ ሰማይን እንዲያይ ግዙፉን ገናናውን ህዋ አይቶ ከልዑላን ልዑል የሆነውን እግዚአብሔር እንዲያመሰግንበት ነውና ጳጉሜን 2 የረወተ ሰማይ ምሽት ይህንን ታላቅ የሆነ የተፈጥሮ ነገር ተመልካቾች እንዲመለከቱ፣ ምክንያቱም ለዚህ እውቀት ቤተ ክርስቲያን ናት እኮ መነሻዋ። ከአስትሮኖሚ ከፊዚክሱ በፊት ከምኑ በፊት ከናሳው በፊት እኮ ቀደምት ኢትዮጵያውያን ተፈጥሮን ተረድተው ተፈጥሮን መርምረው ኬክሮስን ኬንትሮስን ዝቅ ብለው እስከ ሳድሲት መስፈርት አውጥተው እንዲህ ነገር እንድናይ እኮ የጻፉልን እንድንመረምር ነውና በዚሁ አጋጣሚ 2018 ቤተ ክርስቲያን ይህን ሰፊ እውቀቷን የምታበለጽግበት፣ ትልልቅ የምርምር ተቋማትን የምትገነባበት፣ እነዚህ እውቀቶች እንዲጠኑ የምታደርግበት ጊዜም እንዲሆን መልእክቴን አስተላልፋለሁ።
መልካም ነው። መጋቤ ሐዲሳት ዶክተር ሮዳስ ታደሰ ያው ሲነግሩን እንደሰማ ነው እኮ ምዕራባውያንም ቢሆኑ ጳጉሜን በ12 ወር ውስጥ በተኗት እንጂ አላጠፏትም አይደለም።
365 ዕለት አለ።
ይህም ቢያውቅ እኮ ሰውየው አይነሳም ነበር። አሁንም ጳጉሜ ትቅር የሚሉ ሰዎች በምዕራቡ ዓለም እይታ ውስጣቸው ሰክሮ ገብቶት አይደለም እኮ፣ ተረድተውት አይደለም። ቢረዱማ እዚያም እንዳለች ያውቃሉ። እነሱ 12 ወር ነው ያላቸው፣ እኛ ጋር ትቅር እኮ ነው እየተባለ ያለው። አይ በውስጥ ተበትናለች፣ ይህም ቢረዱት መልካም ነው እንላለን።
አዎ፣ ካልተማሩ አያውቁ፣ ካላወቁ አይጸድቁ የሚባለው ነገር በጣም ጥቅም እንደ አለመማር ክፉ ነገር የለም። ለማንኛውም ግን አገራችን ኢትዮጵያ ይሄን ከነሙሉ ክብሯ እዚህ አድርሰዋለች። እኛም ደግሞ የማሸጋገር ግዴታም ኃላፊነትም አለብን።
አድማጭ ተመልካቾቻችን፣ መጋቢ ሐዲሳት ዶክተር ሮዳስ ታደሰ ጳጉሜ 2 ቀን ከምሽቱ 12 ሰዓት ከ28 ጀምሮ የጨረቃ ግርዶሽ ደም መምሰል እንደሚከሰት ነግረውናል። ሰዓቱን ጠብቃችሁ ከቅዱሳት መጽሐፍት ጋር በማገናዘብ እንድታዩ እየጋበዝን የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ ቀሪዎቹ መርሃ ግብራት እንድትከታተሉ በታላቅ አክብሮት በመጋበዝ ነው።